አዲስ ገጽ በመስፍን አሰፋ የሚዲያ ፕሮግራም ዝግጅትና በኤፍኤም አዲስ 97.1 ትብብር በየሳምንቱ ረቡዕ ከ10 እስከ 12 ሰዓት ድረስ የሚቀርብ የፕሮግራሙ ዋና አዘጋጅ መስፍን አሰፋ። አዲስ ገጽ።
የአዲስ ዓመት ዋዜማ ላይ ነን። በዋዜማው ላይ ሆነን ከብዙ ተስፋዎች ጋር አሻግረን በምንመኘው አዲስ ዓመት ያሰባችሁት እንዲሳካ ነው መልካም ምኞታችን።
ሁልጊዜም አሮጌው ዓመት አልፎ አዲሱ ሲተካ ሁላችንም አዲስ ነገር ይዞልን እንዲመጣም እንሻለን።
አዲሱ ዓመት በማንኛውም ሁኔታ ካለፈው ዓመት በጣም የተለየ መልካም እንዲሆንልንም እንመኛለን።
ምኞታችን ደግሞ ለእኛ ብቻም ሳይሆን ለቤተሰቦቻችን፣ ለዘመዶቻችን፣ ለጎረቤቶቻችን እንደዚሁም ለጓደኞቻችን ከምንም በላይ ደግሞ ለሀገራችን እንዲደርስ እንፈልጋለን።
ይህ ፍላጎታችንና ምኞታችን እውን እንዲሆን እንደ እምነታችን የምንጸልይ እንዲህ እንዳሁኑ ዋዜማው ላይ ቆመን ደግሞ አዲሱን ዓመት ለመቀበልና ለማክበር ዝግጅት የምናደርግ ብዙ ነን። መልካሙን ሁሉ ከምንመኝባቸው አጋጣሚዎች አንዱም ይኸው የአዲስ ዓመት መቀበያ ነው።
በተለምዶ የአዲሱን ዓመት መምጣት በማስመልከት ለወዳጅ ዘመዶቻችንና ሌሎችም ምኞታችንን በጽሁፍም ሆነ በቃል ስንገልጽ ብዙውን ጊዜ እንዲህ እንላለን።
አዲሱ ዓመት
የሰላም፣ የጤና፣
የፍቅር፣ የደስታ፣
የእድገትና የከፍታ፣
የመተሳሰብና የመደጋገፍ ይሁንልን ብለን መልካም ምኞታችንን እንገልጻለን።
እኛም የአዲስ ገጽ ፕሮግራም አዘጋጆችና አቅራቢዎች የፍቶስራ ቱጂ፣ ዳንኤል ብርሃኑና እኔም መስፍን አሰፋ ከቴክኒክ ባለሙያዋ ከሂሩት ይደጉ ጋር በመሆን መጪው የ2015 አዲስ ዓመት የሰላም፣ የጤና፣ የፍቅር፣ የደስታ፣ የእድገት፣ የብልጽግና፣ የመተሳሰብና የመደጋገፍ ይሁንላችሁ ይሁንልን ስንል በድጋሚ ምኞታችን ይደርሳችሁ እንላለን።
የምታዳምጡት አዲስ ገጽ የተሰኘውን ሳምንታዊ ፕሮግራማችን ነው በኤፍኤም አዲስ 97.1 ላይ።
በሀገራችን ምድር ችግር አይኑር፣ በእርሻዎቿም እሾህ አይብቀል፣ በረከት ይውረድልን። ፈጣሪ አዲሱን ዓመት አውደ ዓመቱን ይባርክልን።
ባለፈው ዓመት ከደረሱን የአድማጮች መልካም ምኞት መግለጫዎች አንዱን ያሰማናችሁ፣ ሌሎቹን ወደ ኋላ ላይ እንዲሁ መለስ ብለን እናስታውሳችኋለን።
አድማጮች፣ የአዲስ ዓመት መቀበያ ሰሞን ላይ ነው ያለነው። ጳጉሜ 2 ቀን ኢትዮጵያ ከምትታወቅበት ለየት ያሉ ሀብቶቿ አንዱ የቀን መቁጠሪያ ነው። በተለይ ጳጉሜ የተለየች ወር ናት።
የወሯ በ5 ወይም በ6 ቀናት መወሰኑ አይደለም ለየት የሚያደርጋት። ከዚች ትንሽ ወር ጀርባ የቀደሙ አባቶቻችን የስነ ፈለክ የህዋ ውህደት እውቀታቸው ከፍተኛ ደረጃ ላይ የደረሰ መሆኑን የምታመለክት መሆኗ ነው።
የቀደሙ አባቶች የጳጉሜን ጉዳይ የተነተኑበትን መንገድ የገለጹልን እንግዳ ከዚህ ቀደም ጋብዘን ነበር። ለትውስታ ያህል እናነሳዋለን።
አዲስ ዓመት ዋዜማ ላይ ሆኖ ተስፋ ማድረግ ያለ ነው። ተስፋ ያደረጉትን ደግሞ ማበረታታት የአዲስ ገጽ ፕሮግራም አንዱ ዓላማ ነው። በአዲስ ዓመት ዋዜማ ላይ ሆነን በፕሮግራማችን ላይ የጋበዝነው ወጣት ለዛሬ ልምዱና የህይወት ጉዞውን እንዲያካፍለን የፈለግነው ለዚህ ነው።
ከአዲስ ዓመት መባቻ ጋር ተያይዞ ብዙዎች በመጪው ዘመን መሆን የሚፈልጉትን ጉዳይ የዘረዘሩ ያቅዳሉ። አንዳንዶቹ እንዳቀዱት ሆነው ሲገኙ፣ ሌሎቹ ደግሞ ያቀዱትን ዘንግተው ወይም አልሆን ብሏቸው ሰርክ ኑሯቸውን ሲመሩ ይታያሉ።
እናም በዛሬው ያስተውሎት ዝግጅታችን ታዲያ የየዕለቱን መኖር የወደድን የወደፊቱን ለማቀድ እንዴት ይቻለናል የሚል ጥያቄ አንስተናል።
ጥያቄውን አንስተን ዝም አላልንም። ምናልባት ብዙዎቻችንን ሊረዱን ይችላሉ በሚል ከጥያቄው መልስ ላይ የሚያደርሱን ሀሳቦች እናካፍላችኋለን።
አድማጮች፣ የምታዳምጡት የአዲስ ዓመት መዳረሻ ላይ ሆነን የምናቀርብላችሁን ሳምንታዊውን የአዲስ ገጽ ፕሮግራማችን ነው። እስከ 12 ሰዓት ድረስ አብረናችሁ እንቆያለን። ፕሮግራማችንን ደግማችሁ ማለትም ዛሬ ማዳመጥ ላልቻላችሁት አርብ ለቅዳሜ አጥቢያ ከሌሊቱ 10 ሰዓት እስከ ንጋቱ 12 ሰዓት ድረስ በድጋሚ መተላለፉን ልናስታውሳችሁ እንወዳለን።
ለአሁን አስተያየቶቻችሁንም ሆነ የመልካም ምኞታችሁን ልታደርሱን ለምትደውሉ አድማጮቻችን እስከ 12 ሰዓት ድረስ የስቱዲዮ መስመሮቻችንን 0115 52 54 84ን ወይም 0115 52 54 85ን ልትጠቀሙ ትችላላችሁ።
ወይም ደግሞ በእጅ ስልካችን 0941 50 0007 ላይ ልትደውሉ ትችላላችሁ። በዚህ ቁጥር የቴሌግራም ቻናላችንን ብትቀላቀሉ እንወዳለን። ከዚህም ሌላ የፌስቡክ ገጻችንን አዲስ ገጽ የሬዲዮ ፕሮግራም ብላችሁ በመግባት ጎብኙን፣ like ና share ም አድርጉ።
ጳጉሜ የወር ስም ሆኖ በነሐሴና በመስከረም ወራት መካከል የሚገኝ ከ13ቱ የኢትዮጵያ የወራት አቆጣጠር ውስጥ የመጨረሻውና 13ኛው የወር ስም ነው
ይላል የአማርኛ ዊኪፒዲያ ስለዚች ትንሽ ወር የሚሰጠው ትርጓሜ። ኢትዮጵያ በዓለም ብቸኛዋ የ13 ወራት ጸጋ ባለቤት ናት። የጳጉሜን ወር በብዙዎች ዘንድ የምህረት ወር ናት ተብሎ ይታመናል።
ከዚህም በተጨማሪ ከዚህ ቀደም የጋበዝናቸው እንግዳችን ሊቃውንቶች ደግሞ ስለዚች ወር እንዲህ ሲሉ ያስተምራሉ በማለት የሰጡንን ማብራሪያ ደግሞ እናዳምጥ።
ቀናትን በቀናት፣ ሳምንትን በሳምንት፣ ወራትንም በወራት ደምረን የ2014 የዓመቱን የመጨረሻ ወር ነሐሴንም ተሻግረን ጳጉሜን 1 ብለን በትናንትናው ዕለት ጀምረናል። የዘንድሮ የ2014 ዓመተ ምህረት ጳጉሜ 5 ቀናት አሏት። ሁላችንም እንደምናውቀው ጳጉሜን አንዴ 5 አንዴ 6ም ቀናት ሊኖሯት ይችላሉ። ለምን ብለን ልንጠይቅም እንችል ይሆናል። ደግሞም እንጠይቃለን። ለመሆኑ ጳጉሜን ማለት ምን ማለት ነው? እንዴትስ ሆና ተደምራ ተቀንሳ ነው የዓመቱ 13ኛ ወር ተብላ የምትጠራው የሚልም ጥያቄ ልናነሳ እንችላለን። ለእነዚህና ለመሰል ጥያቄዎቻችን አድማጮች ይህ ዝግጅት ምላሽ አለው። ዶክተር መጋቢ ሐዲስ ሮዳስ ናቸው ምላሹን የሚሰጡን።
ጳጉሜን ማለት የግሪክም በግሪክም ኤፓጉሜኔ ትባላለች። በእኛ ጳጉሜን እንላታለን። ትርጓሜዋም ተረፍ ይሏታል ሊቃውንት። ትርፍ ወይም አመቱ በዕለት ሲለካ የተረሳ ብለው ሊቃውንት ያትታሉ። እንደሚታወቀው ጳጉሜን 13ኛ ወራችን ናት። የጳጉሜን አመጣጥ ቀደምት ኢትዮጵያውያን ተንትነው በባሕረ ሐሳብ ወይም በአቡሻህር መጻሕፍታቸው ላይ አስፍረዋል። ይኸውም ከመስከረም 1 እስከ ነሐሴ 30 ያሉት 12 ወራት 30 30 30 ዕለታት ያላቸው በአጠቃላይ ስናሰላቸው 360 ዕለታት ናቸው። ታዲያች 5 ቀን ከየት መጣች የሚለውን ነገር ጠንቅቀው አባቶቻችን አስልተዋል። እንግዲህ አንድ ዕለት የምንለው ያው እንደሚታወቀው 24 ሰዓት ነው። ቀደምት ኢትዮጵያውያን ግን በጣም በተራቀቀ እውቀታቸው እስከ ስድስተኛው ማይክሮ ሰከንድ ያሰሉ ነበረ። ሳድሲት ይሏት ነበረ። አምስተኛዋን ማይክሮ ሰከንድ ሀምሲት፣ አራተኛዋን ማይክሮ ሰከንድ ራብኢት፣ ሶስተኛዋን ሳልሲት፣ ቀጥለው ካልኢት ወይም 24 ሰከንድ። ከዛ ነው ወደ ደቂቃ የሚሄዱት። ከደቂቃ በመቀጠል ኬክሮስ ነው የሚሉት። ኬክሮስ ማለት 24 ደቂቃ፣ ከዛ ወደ ሰዓት ነው የሚሄዱት። ስለዚህ ምጡቅና ረቂቅ በሆነ እውቀታቸው በአንድ ዕለት ውስጥ 46 ቢሊየን 656 ሚሊየን ጥቃቅን ሳድሲቶች እንደነበሩ የደረሱበት ቀደምት ኢትዮጵያውያን ናቸው በመጀመሪያ ደረጃ ብለን ማንሳት እንችላለን። ስለዚህ በእያንዳንዱ 24 ሰዓት ውስጥ ያለውን ትርፍ ዕለት አጥንተው አውቀውታል። ለዚህ ነው ጳጉሜን ማለት ትርፍ ማለት የሆነው። በአንድ ዕለት ውስጥ እንደ ሊቃውንቱ አሰራር 52 ካልኢትና 31 ሳልሲት አለ ይላሉ። ለሰው በሚረዳው እናቅርበው። 52 ካልኢት ማለት ያው ቅድም 24 ሰከንድ ብለን አንድን ካልኢት ስላየን 1248 ሰከንድ ማለት ነው። 31 ሳልሲት ማለት ደግሞ 12.4 ሰከንድ ወይም ቅጽበት በአማርኛው የምንለው ነው። ስለዚህ በአንድ ቀን ውስጥ 1 ደቂቃና 0.4 ሰከንድ ትርፍ አለ ማለት ነው። ስለዚህ ከመስከረም 1 እስከ ነሐሴ 30 እነዚህ ትርፍ ደቂቃዎች ሲጨመሩ እንዴት ውጤት እንደሚያመጡ እስቲ አባስተን እንመልከተው።
በመጋቢ ሐዲስ ሮዳስ የተገለጸው ስሌት በተለይ ለመጀመሪያ ጊዜ ለሚሰማው ሰው ከበድ ይላል። በቀላሉ ለመረዳትም አስቸጋሪ ሆኖ ይሰማል። ስሌቱ ሲደመር ሲደማመር በየዕለቱ የሚተርፈውን የአንድ ደቂቃ ከ0.4 ሰከንድ እነዛ የምንላቸውን ትርፍ ቀናት ይሰጠናል። ጳጉሜ ውስጥ የምናያቸውን 5 ወይም 6 ቀናት ማለት ነው። መጋቢ ሐዲስ ሮዳስ ስሌቱን በብዜት ቀመር ደግሞ እንዲህ ያብራሩታል።
52 ካልኢት ወይም 1240 ሰከንድን 48 ሰከንድን ለ360 ዕለታት ስናበዛቸው 18720 ካልኢት ወይም 449280 ሰከንድ ይሆናሉ። ይህን ወደ ደቂቃ ብንለውጠው 7488 ደቂቃ ይሆናል። ይህን ደግሞ ወደ ዕለት ስንለውጠው 5 ዕለት ይሆናል ማለት ነው። ስለዚህ ጳጉሜን ማለት ከእያንዳንዱ ዕለት እነዚህ ትርፍ ደቂቃዎችና ሽርፍራፊ ሰከንዶች ተጠራቅመው የሚሰጡን ዕለት ነው እንግዲህ ጳጉሜን የምንለው። ይሄ በጣም የሚገርም የአባቶቻችን ስሌት ነው።
የጳጉሜ ቀናት ብዙ ጊዜ 5 እና 6 ይሆናል። ሌላም ደግሞ አለ። መጋቢ ሐዲስ ሮዳስ በመጨረሻ እያንዳንዱን 5 6 እያሉ በጣም ሰፋ ባለ ሁኔታ ያብራራሉ።
5 6 ይሆናል። በጣም ደግሞ በሚረቅ ምስጢራቸው ወደ 7 የሚያደርሷት ሊቃውንት አሉ። እስቲ የሁሉንም ነገር ማየት ብንችል መልካም ይመስለኛል። የጳጉሜን 5ን ነገር ከዛ 6ን እናያለን፣ ከዛ 7ን እናያለን። ለምሳሌ እነ መጸው፣ እነ ሀጋይ፣ እነ ጸደይ፣ ክረምት ያላቸው ቀናት ስንት ነው ሲባል 91 91 91 91 ዕለት ይላሉ ሊቃውንቱ። ግን አንዳንዱ ከየጳጉሜን የተወሰደ ዕለታት ነው እና አንድ ዕለት ትተርፋለች። እቺ ዕለት ጳጉሜን 5 ናት። ለምሳሌ 365 ዕለት ለሳምንታት ስናካፍለው ለሰባት 52 ሳምንታት ደርሶ አንድ ዕለት ይተርፋል። እቺ ትርፏ ጳጉሜን 5 ናት ማለት ነው። በሊቃውንቱ ዕለተ ምሪያ አይዋዲት ትባላለች። ዕለተ ምሪያ ማለት የመድኃኒት ዕለት እንደማለት ነው። ምክንያቱም መድኃኒታችን ክርስቶስ የተወለደበትን ዕለት የምታሳውቅ ማለት ነው። ልደተ ክርስቶስና ጳጉሜን 5 አይለያዩም በዕለትነት ደረጃ ማለት ነው። ስለዚህ ኤፓጉሜኔ የሚሉት ትርጉሙ ይሄ ነው። ሌላው ስድስተኛዋ ጳጉሜን በኢትዮጵያውያን የዘመን ቀመር ስሌት መሰረት አንድ ዓመት 365 ዕለት ከ15 ኬክሮስ ከ6 ካሊት ወይም ከ6 ሰዓት ከ2 ደቂቃ ማለት ነው። እነዚህን እስቲ እንደምራቸው። 6 ሲደመር 6 12፣ 12 ሲደመር 6 18፣ 18 ሲደመር 6 24 ይሆናል። ይኸውም በዘመነ ሉቃስ መጨረሻ በዘመነ ዮሐንስ መጀመሪያ የምናገኛት ጳጉሜን 6 ማለት ነው። ይሄ እንግዲህ ያው የጳጉሜን 6 ስሌት ነው። ሌላው የጳጉሜን 7 ስሌት ጠንቅቆ አባቶቻችን አቡሻህሩ ላይ ጽፈዋል። የጳጉሜን 7ን ስሌት።
ይቺ ብዙ ጊዜ ማትታይ ናት ጳጉሜ 7።
አዎ፣ ስሌቷን እናምጣና ሁኔታዋን ማየት እንችላለን። እንግዲህ አንድ አመት ቅድም እንዳልኩ 365 ዕለት ከ15 ኬክሮስ ከ6 ካሊት ወይም ከ6 ሰዓት ከ2 ደቂቃ ከ24 ሰከንድ ነው። ካሊት ቅድም ስላሰላ ነው ማለት ነው። ስለዚህ የ2 ደቂቃ ከ24 ሰከንድ ጥርቅም ወይም በእያንዳንዱ ያየና 0.4 ሰከንድ ተጠራቅማ ምሰጠን ዕለት ነው። ስናሰላው የአምስቱ ዓመት 30፣ የአስሩ ዓመት 60 ካሊት አንድ ኬክሮስ ወይም 24 ደቂቃ ይሆናል። የ100 ዓመት 10 ኬክሮስ ወይም 240 ደቂቃ፣ የ200 ዓመት 20፣ 300 ዓመት 30፣ የ400 ዓመት 40፣ 500 ዓመት 50፣ የ600 ዓመት 60። 60ው ኬክሮስ እንግዲህ አንድ ዕለት ወይም 1440 ደቂቃ ይሆናል። ሰባተኛይቱ ጳጉሜን ይሏታል ሊቃውንቱ። እቺ እንግዲህ እንዲህ ሲባል ግን ዛሬ ጳጉሜን 7 ነው ተብሎ ዕለቱ በደንብ ይከበራል ማለት አይደለም። በህሊና ብቻ እንድትታሰብ ነው ሊቃውንት ያዘዙት። በህሊና ብቻ ታስባ ድቁቅ ደቃይ ከሰከንድ ስለወጣች ተንቃ ትተዋለች እንጂ calendar ላይ ጳጉሜን 7 ተብላ ትጻፋለች ማለት አይደለም።
5ና 6 ናቸው ብዙ ጊዜ በቃ በ calendar ላይ።
አዎ፣ ግን ያቺ ትታሰባለች ነው በሂሳብ ደረጃ።
አዲስ ገጽ በመስፍን አሰፋ የሚዲያ ፕሮግራም እየተዘጋጀ በኤፍኤም አዲስ 97.1 ትብብር በየሳምንቱ ረቡዕ ከ10 እስከ 12 ሰዓት በቀጥታ እንዲሁም አርብ ለቅዳሜ አጥቢያ ከሌሊቱ 10 ሰዓት እስከ ንጋቱ 12 ሰዓት በድጋሚ የሚተላለፍ ፕሮግራም መሆኑን ለማስታወስ እንወዳለን።
ይህንን የቀጥታ ስርጭት ከኤፍኤም አዲስ 97.1 የሬዲዮ ስርጭት በተጨማሪም በአማራጭነት በሳተላይት ወይም በኢንተርኔት streaming በኤፍኤም አዲስ 97.1 ፕሮግራማችንን ልትከታተሉ እንደምትችሉም ልናስታውሳችሁ እንወዳለን።
ለማስታወስ ያህል ከ11 ሰዓት እስከ 12 ሰዓት የሚተላለፍላችሁ ይህንን የአዲስ ገጽ ፕሮግራማችንን ከባንክ ባሻገር በሚል መርሆ የሚታወቀው አማራ ባንክ እንዲሁም የጥራት መልክ ጊፍት ሪል ስቴት ስፖንሰር አድርገውልናል። በእናንተ በአድማጮቻችን ስም እናመሰግናለን። ወደ ኋላ ላይ ተጨማሪ መልእክቶቻቸውን እናሰማችኋለን።
አድማጮች፣ ወደ ቀጣዩ ዝግጅታችን ነው የምንሸጋገረው። ወደ ዛሬው የፕሮግራማችን እንግዳ።